እና በኢሮፓ አካባቢ ወይም ደግሞ በዛ አካባቢ ያላችሁት ማንኛውም ተጽዕኖ ፈጣሪ እንዲሁም ደግሞ ኢትዮጵያ ውስጥ ያላችሁ ሁላችሁም በዚህ ጉዳይ ላይ ያልተሳተፋችሁ ራሳችሁን ታውቃላችሁና በዚህ ጉዳይ ላይ ተሳተፉ ነው። ምንም ቢሆን ዜጎቻችሁ ናቸው። ዜጎቻችሁ ከመሆናቸው በላይ እናት በስነ ስርዓት ቤቷ መታረስ ሲገባት ልጇን ይዛ ከነ ልጇ ምናልባትም ደሟ እየወረደ በታፋዋ ላይ የቀናቶች ልጅ ይዛ እስር ቤት ስትገኝ፣ አይዟችሁ፣ ይሄ ሁሉ ዜጋ ቢገባም ሁሉም የርዚቁን ነው የሚበላው። አገሪቱን አያጣባትም። አይዟችሁ፣ ሁሉም ቤተሰብ አለው፣ አገር አለው፣ ቤት የሰራ አለ፣ እቤቱ ይገባል። እናንተ ላይ መጥተው ሸክም ይሆኑናል ብላችሁ ከሆነ ብዙ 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 ወንጀለኛ ሊኖር ይችላሉ። እንደ ምሳሌ ማንሳት ካስፈለገ ጠረፍ ላይ በብሔር ተደራጅተው መደባደብ፣ ስደተኛው ሲመጣ ማገት፣ ኸምር መሸጥ፣ እንደገና ደግሞ ጫት ማስገባት፣ ጠላ መጥመቅ ወዘተ በጣም ብዙ ነገሮች ወንጀሎች ሊሰሩ ይችላሉ። ላኪን ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ይህም ቪዲዮ ዛሬ መስራት ያስፈለገኝ ወደ ኢሮፓ አካባቢ ያላችሁ ተጽዕኖ ፈጣሪዎች ሰዎችና ለኢትዮጵያ ኤምባሲ ወይም ቁንጽላ ይድረስልኝ ነው የምለው። በመጀመሪያ ደረጃ ወደ ኢሮፕ ወይም አሜሪካ አካባቢ ያላችሁ ተጽዕኖ ፈጣሪዎች የት ናችሁ? ሳውዲ አረቢያ ውስጥ የሚሰቃዩት የእናንተ ወገኖች ሙስሊሞች ሳይል ክርስቲያኖች ሳይል አብዛኛው ሰው ነው። ሳውዲ አረቢያ ክርስቲያኖች ይኖራሉ። ሳውዲ አረቢያ ሙስሊሞች ይኖራሉ። አብዛኛው ኢትዮጵያውያኖች ማለት ነው። So እነዛ ዜጎቻችን እየተሰቃዩ እያለ የእናንተ ድምጽ ብትሆኑና even ደግሞ እናንተ ጋር ያለው server በጣም ከኛ የተሻለ በመሆኑ ለመንግስት የመቅረብ ወይም መንግስት ላይ ተጽዕኖ የማድረግ ኃይላችሁ የተሻለ ነው ብለን እናስብ ነበረ። እና Europe እና አሜሪካ ያላችሁ የት ናችሁ? በእርግጥ አሜሪካን ስጨምር እነ ኡስታዝ ጀማል በሽር እና እነ አብዱራሂም አህመድ ለእነሱን በገነጠለ መልኩ ማለት ነው። በስ ግን በጣም ብዙ ተጽዕኖ ፈጣሪዎች አሉ፣ ብዙ ትልልቅ ቻናሎች አሉ ማለት ነው ለማለት እና በኢሮፓ አካባቢ ወይም ደግሞ በዛ አካባቢ ያላችሁት ማንኛውም ተጽዕኖ ፈጣሪ እንዲሁም ደግሞ ኢትዮጵያ ውስጥ ያላችሁ ሁላችሁም በዚህ ጉዳይ ላይ ያልተሳተፋችሁ ራሳችሁን ታውቃላችሁና በዚህ ጉዳይ ላይ ተሳተፉ ነው የሚለው። ሌላው ለኢትዮጵያ ኤምባሲ የምለው አለኝ። ለዛ ምንድነው የምለው፣ በእርግጥ እናንተ መንግስት ይህንን ሳውዲ ላይ የሚደረገውን የስደት ሁኔታ ከቁጥጥራችሁ በላይ እንደሆነ እናውቃለን፣ እንረዳችኋለን። አዎ ኢትዮጵያኖች ችግርን ለማምለጥ ወይም ደግሞ ችግርን ለመጋፈጥ ወይም እንደ ሰው እኩል ለመሆን ስንል ሊሆን ይችላል። በመጀመሪያ ስንገባ ፋውል ሰርተን ነው አብዛኛዎቻችን። ለምሳሌ በባህር ህይወታችንን ሽጠን ከዛ እንደገና ደግሞ የሳውዲን ድንበር ጥሰን ገብተን ነው። ይሄ ጥፋተኛ ሊያደርገን ይችላል። ላኪን ግን እስከ ዛሬ ሳውዲ አረቢያ ይህንን ነገር ተረድታው ይህንን ነገር ደግሞ ሳታውቀው ቀርታ አይደለም። በእርግጥ እናንተ ኃላፊነት አለብን ብላችሁ የምታስቡት በህጋዊ የመጡት ወረቀት ያላቸውን ሊሆን ይችላል፣ ወይም ለሳውዲ አረቢያ የሳውዲ አረቢያ መንግስት ፍቃድ የሰጣቸው ናም ይገባናል እሱ። ወላኪን ግን እነዚህ ዜጎች ደግሞ በሰብአዊነታቸው በሰውነታቸው ሊረዱና ካሉበት የችግር ማጥ ሊወጡ ይገባል። እስኪ ያስቡት፣ ምንም ቢሆን ዜጎቻችሁ ናቸው። ዜጎቻችሁ ከመሆናቸው በላይ እናት በስነ ስርዓት ቤቷ መታረስ ሲገባት ልጇን ይዛ ከነ ልጇ ምናልባትም ደሟ እየወረደ በታፋዋ ላይ የቀናቶች ልጅ ይዛ እስር ቤት ስትገኝ ያቺ ልጅ ከእናቷ ማህፀን ወጥታ እዛ እተወነባበደ አየር ውስጥ እስንት ሰው ትንፋሽ ውስጥ ስትወድቅ ለዛውም እናቲቱ የምትበላው ከሌለ ጡቷ እንኳን አይፈርጥም። ያችስ ልጅ ምን ይዋጣት? በምን እዳዋ ነው?
ያቺ ህፃን ልጅ፣ ያቺ ከቀናት በፊት ወደዚህ ዓለም የተቀላቀለችው ልጅ በምን ጥፋቷ ነው ልትቀጣ የሚገባው? ቢያንስ እነሱን እንኳን መያዛቸው ካልቀረ ልዩ ትኩረት ተሰጥቷቸው ልዩ እንክብካቤ ማግኘት ቢችሉ። ሁለተኛ እንደገና ደግሞ እናንተ ኤምባሲዎች ይቅርብኝ ብላችሁ ማዋጣት ካስፈለገ እናዋጣለን። ሌላም ሌላም ካስፈለገ፣ እርዳታ ካስፈለጋችሁ፣ ምናልባት እያንዳንዱ ትኬትም ሊሆን ይችላል ካስፈለጋችሁ ሁላችንም እንረባረባለን። ባይሆን ግን እናንተ ጊዜያዊ community አቋቁማችሁ በ community ው አማካኝነት ዜጎቻችን በየተራ ይግቡ። ለምሳሌ በተለይ በመጀመሪያ ነፍሰ ጡሮችና አራሶች፣ በሽተኞች ቢገቡልን፣ ከዛ እንደገና ደግሞ እያለ step ኡን እየጠበቀ ሁሉም ዜጎች ወደ ሀገር ገብተው ሀገራቸው ላይ የሚበሉበትን፣ ሀገራቸው ላይ የሚያርፉበትን ነገር ብታመቻቹልን። አይዟችሁ፣ ይሄ ሁሉ ዜጋ ቢገባም ሁሉም የርዚቁን ነው የሚበላው። አገሪቱን አያጣባትም። አይዟችሁ፣ ሁሉም ቤተሰብ አለው፣ አገር አለው፣ ቤት የሰራ አለ፣ እቤቱ ይገባል። እናንተ ላይ መጥተው ሸክም ይሆኑናል ብላችሁ ከሆነ ማለት ነው። ስለዚህ የበፊቱ እስረኞች ስቃይ ሳይበቃ የእነዚህኞቹ መጨመሩ ለእናንተ እንዴት አይነት እንቅልፍ ይሰጣችኋል? አራሷ እዛ ደሟን እያንጠባጠበች ሴራሚክ ላይ ተኝታ ስታድር፣ ፍራሻችሁ ላይ ስታድሩ እንትን ጉዳዩ የሚመለከታችሁ አካል እንዴት ምን ይመስላችኋል? አይከብዳችሁም? አያቃዣችሁም? አያቀባዥራችሁም? የፈለገ የቱንም ያህል ጥፋተኛ ሊሆኑ ይችላሉ። ምናልባትም አዎ ኢትዮጵያኖች ኸምር እየሸጡ ነው ተብሏል። ኢትዮጵያኖች የሽርሙጥና ቤት እየከፈቱ ነው። ኢትዮጵያኖች ሽሻ ቤት እየከፈቱ ነው። ኢትዮጵያኖች ድንበር ሰብረው ነው፣ አጥር ሰብረው ነው የገቡት። ሌላም ሌላም ብዙ ነገር ሊባል ይችላል። ብዙ ነገር ልንሰማ እንችላለን። ነገር ግን ይሄ ሁሉ ደግሞ ይሄን ሁሉ የሚሰሩ አይደሉም የተያዙት። ይሄን ሁሉ የሚሰሩት ምናልባት በአማን ቀን መደበቂያቸውን ምሽጋቸውን አዘጋጅተው ምሽጋቸው ውስጥ ወይም መደበቂያቸው ውስጥ ሆነው ሊሆን ይችላሉ ያሉት ማለት ነው። ላኪን ግን እነዛ ምስኪኖቹ ከሰው ቤት በህጋዊ ሂደው ከሰው ቤት ደሞዝ አልከፈላቸው ብለው ጠፍተው የወጡ፣ ህይወታቸውን ለማዳን ጠፍተው የወጡ፣ ምናልባት ደግሞ አገር ቤት ኑሯቸው እንትን ብሏቸው፣ ኑሯቸው በጣም አስቸግሯቸው ያንን ኑሮ ለማሸነፍ ሲሉ የተሰደዱ ይኖራሉ። አስቧቸው እነዛን በንጹሃኖች በእነዚህኞቹ ውስጥ መጨፍለቅ ከባድ ነው። በእርግጥ ብዙ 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 ወንጀለኛ ሊኖር ይችላሉ። እንደ ምሳሌ ማንሳት ካስፈለገ ጠረፍ ላይ በብሔር ተደራጅተው መደባደብ፣ ስደተኛው ሲመጣ ማገት፣ ኸምር መሸጥ፣ እንደገና ደግሞ ጫት ማስገባት፣ ጠላ መጥመቅ ወዘተ በጣም ብዙ ነገሮች ወንጀሎች ሊሰሩ ይችላሉ። ላኪን ግን ሁሉም ይሄን እዚህ ጋር የታሰሩት ሁሉም ይሄን ወንጀል ይሰራሉ ማለት አይደለም። ምናልባት የጋራ የሆነች ጥፋት ሊኖራቸው ይችላል። እሷም ምንድናት? ህገወጥ ሆነው ሳዑዲ አረቢያ ክልል መኖራቸው። እሱ ደግሞ የየራሳቸው ሙሲባ የየራሳቸው ችግር ሊኖርባቸው ይችላል። ያም ችግር ምንድን ነው? እንዳልኳችሁ ከህጋዊነት የሰው ልጅ የሚወጣው በተለያየ ምክንያት ሊሆን ይችላል። ለምሳሌ ከፍቶት ደሞዝ አልከፈለው ብሎ ሊሆን ይችላል። ሌላም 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 ብዙ ምክንያቶች መስጠት እንችላለን። አገር ቤት ምናልባት ቤተሰቦቹ ሲራቡ አይቶ አላስችለው ብሎ በባህር የሚሄድም ይኖራል። ስለዚህ እነዚህን በማሰብ እባካችሁ በሰብአዊነት ጉዳዩን ከመንግስት ጋር ተደራጅታችሁ ጊዜያዊ community ም ቢሆን አቋቁማችሁ በሚያስፈልጋችሁ ሁሉ ከጎናችሁ ነን። ማዋጣት ካለብንም እናዋጣለን። ዜጎቻችን ግን በሰላም እንደየቅደም ተከተላቸው ይግቡልን። ያ ማለት ጊዜ የማይሰጡት ነፍሰ ጡሮች፣ አራሶች፣ በሽተኞች አሉ። እነሱን ወደፊት በማድረግ ቀጣይ ደግሞ ሁሉም እንደየደረጃው ቢመጣና ወደ ሀገራችን ብታስገቡልን ምንኛ ደስታውም በቻል ነው። ለእናንተም ጥሩ እንቅልፍ ያን ጊዜ ታገኛላችሁ። ኃላፊነታችሁንም ተወጥታችኋል ማለት ይቻላል። ያን ጊዜ ጩኸታችንን ዝም ብላችሁ በቀኝ ጆሯችሁ ሰምታችሁ በግራ ጆሯችሁ የምታፈሱት ከሆነ ይሄ ግዴለሽነትን ያመለክታል።
የሰው ልጅን ስታገለግሉ በሁለት አይነት መንገድ ሊሆን ይችላል። አንደኛ ህግ አስገድዷችሁ፣ ሁለተኛ ግን ከማንም ከምንም በላይ ሰው በመሆናቸውና በሰብአዊነታቸው ልታገለግሏቸው፣ በሰብአዊነታቸው ደግሞ እርዳታ ልትሰጧቸው ይገባል። ያለበለዛ እውነት አንድ ሰው ኃላፊነቱን ተወጣ ብዬ አላምንም በጭራሽ በእኔ በኩል ማለት ነው። ስለዚህ የሁላችንንም መንጫጫት ጆሮ ዳባ ልበስ ከማለት ይልቅንስ እውነቱን አውቃችሁ እናንተም ለህሊናችሁ ስሩ። ህሊናችሁን ነገ የማታፍሩበትን የማትወቀሱበትን ስራ ስሩ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህም ቪዲዮ specially ላልኳችሁ ለመንግስት አካላት እንዲደርስ እና ስማቸው ለተጠቀሰ ዩቲዩበሮች ወይም የሚዲያ አካላት፣ ሽፋናት፣ የሃይማኖት አባቶች ጭምር ታደርሱልኝ ዘንድ በትህትና ጠይቃለሁ። ሰላሙ አለይኩም።